ለ8 ዓመታት በኢትዮጵያ፣ ሱዳንና ግብጽ ሲደረግ የነበረውና አሁንም ድረስ መቋጫ ያጣው የህዳሴው ግድብ ድርድር በአወዛጋቢነቱ እንደቀጠለ ነው። ሶስቱ ሀገራት በዋሽንግተን ሲያደርጉ በነበረው ድርድር ኢትዮጵያ ባልተስማማችባቸው ሰነዶች ላይ እንደማትፈርምና በ February 28 ላይ በሚደረገው ድርድር ቀድማ እንደማትገኝ ማሳሰቧና ከድርድሩ መቅረቷ ግብፅን ቅሬታ ውስጥ የከተተ ጉዳይ ሆኖ አልፏል። የአሜሪካው ግምጃ ቤት ኢትዮጵያ ግድቡ ሳያልቅና ስምምነት ላይ ሳይደረስ ውሃ እንዳትሞላ የሚለው ማስጠንቀቂያ የሚመስል መግለጫው አቋሟን እንዳላስቀየራት ያስተዋለችው ግብጽም ኢትዮጵያ 86% ለናይል ውሃ ገባሪ መሆኗንና የውሃ ተጠቃሚነት መብቷን የዘነጋች በሚመስል ሁኔታ የአረብ ሊግ ባካሄደው 153ኛው የሚኒስትሮች ጉባኤ ላይ የአረብ ሀገራቱን ከጎኔ ቁሙ ስትል አቤቱታዋን ማሰማቷን የግብፁ አህራም ኦንላይን ሚዲያ በትንታኔው አስቀምጦታል። የኢትዮጵያን ታሪካዊና ተፈጥሯዊ የውሃ ባለቤትነት ወደ ጎን በመተው የኢትዮጵያ ግድብ መስራትና ከውሃው መጠቀም የሱዳንና የግብፅን የናይል ታሪካዊ ተጠቃሚነት ይጎዳል ስትል ለአረብ ሊግ አቤቱታዋን ያቀረበችው ግብጽ፣ በአረብ ሊግ አባሏ ሱዳን ግን አቤቱታዋ ተቀባይነት እንዳላገኘም አህራም ኦንላይን በጽሁፉ አስፍሮታል። ይልቁንም ግብጽ ኢትዮጵያን በመወንጀል ሀገራቱ ኢትዮጵያን በመቃወም ከግብጽና ከሱዳን ጎን እንዲቆሙ የሚጠይቀው ሰነድ ላይ ሱዳን ስሟን አሰርዛለች። የአረብ ሊግም የኢትዮጵያን የተናጥል ውሳኔ በሚኮንን መልኩ ለግብጽ ያሳየውን የትብብር ድጋፍ እንደምትቃወመው አስታውቃ ሰነዱንም ውድቅ አድርጋለች። ሱዳን በግብጽ በኩል የቀረበው ሰነድ ኢትዮጵያን የሚያስቀይምና ብሔራዊ ጥቅሟን የሚጋፋ መሆኑንም አስታውቃለች። ከአረብ ሊግም ይሁን ከአሜሪካ ግምጃ ቤት መግለጫዎችና ተቃውሞዎችን እያስተናገደች ያለችው ኢትዮጵያ ግን አሁንም በዜጎቿ ገንዘብና ላብ እየገነባች ያለችውን ግድብ ትቀጥላለች። የውሃ ሙሌቷንም በመጪው የክረምት ወራት እንደምታከናውን አቋሟን ቀድማ ማሳወቋ የማይዘነጋ ነው።